ባዘን እምባ የሸኘውሽ ኧረ ነይ ተመለሽ ተይ ነይ ከበደልኩሽ ካስቀየምኩሽ ይፈረድ ልካስሽ ከበደልኩሽ ካስቀየምኩሽ ይፈረድ ልካስሽ። ኧረ ነይ ዙሪያው ገደል ሆኖ ተስፋ በሌለበት ኑሮ እንዴት ይቻላል? ለመጪው ነው ማሰብ ያለፈውን ትተን መስማማት ይሻላል። እስኪ ፍቅሬ ነይ እንተማመን፣ ከኔ ወይስ ካንቺ የት ነው ያለው ስህተት? መሃላችን ፍቅር ሰላም ይውረድ፣ በንጹህ ልባችን እንማከርበት። እኔማ ያላንቺ መች ይሆንልኛል? ሀሳብ ያጉላላ ያወዛውዘኛል። ርቀሽኝ ሄደሽ ርቀሽኝ ሄደሽ ጨንቆኛል፣ ጠቦኛል፣ ከፍቶኛል፣ ጨንቆኛል፣ ጠቦኛል፣ ከፍቶኛል። እስኪ ተረጂው ካጀማመሩ በመሰረቱ እንደሚለያይ በብዙ አይነቱ የሰው ፍጥረቱ በዓለም የለም የማይሳሳት። ብበድልሽ ብበድልሽ ይቅር በይና ነይ ተመለሺ ተመለሺ ተይ ተይ ተመለሺ ተይ ተመለሺ ተይ ተይ ተመለሺ ተይ ተይ። አይ አይ ዋልሺው በፍቅር ላይ አልዳኝም እምቢ ብልሽ ጭንቅ ጥበብ ባርባር ሲለኝ ባዘንም ባየሸኘውሽ ኧረ ነይ ተመለሽ ተይ ነይ ከበደልኩሽ ካስቀየምኩሽ ይፈረድ ልካስሽ ከበደልኩሽ ካስቀየምኩሽ ይፈረድ ልካስሽ። ኧረ ነይ ወላሊ ዝም አለኝ ኑሮ የፈራጣ ተመሰቃቀለ ስትለይኝ ጎኔን ሐዘን ጎዳው ፍቅር ጎደለብኝ ገላ ያንቺን አለ። ያለፈውን ትተን ተወቃቅሰን እንስማማው ይቅር እንባባልና ተመለሺ ይዘሽ ደግ ደጉን እኔም ማሪኝ ልበል የወደቀው ይቅና። እኔማ ያላንቺ መች ይሆንልኛል? ኑሮ እንደ ተራራ ገደል ሆኖብኛል። ስንሰነባበት ርቀሽኝ ስትሄጂ ጨንቆኛል፣ ጠቦኛል፣ ከፍቶኛል፣ ጨንቆኛል፣ ጠቦኛል፣ ከፍቶኛል። እኔስ እስካሁን ከውጣ ውረድ አልተለየው ሰላሙን ያጣ ያልተመቸው ሰው አደብ የለው ምትክም የለኝ አንቺም ጨክነሽ ሸኝቼሻለሁ። ብቸኝነት እንደምን ችዬ ገፈዋለሁ።
እናመሰግናለን ቢኒያም። ተፈራ ነጋሽ ተመለሽ 1986 የወጣ አልበም ነው። ተፈራ ነጋሽ ከቆንጆ ድምጽ ባለቤትነት በዘለለ ግጥምና ዜማም ቆንጆ ግጥምና ዜማም ደራሲ ጭምር ነው። በዚህ አልበም ላይም ደግሞ እንደዚሁ በርከት ያሉ ሙዚቃዎችን ግጥምና ዜማ ለራሱ ሰርቷል ማለት ነው። አይን ያረፈብሽ፣ ይሻላል ወይ፣ ትዝታሽን የሚሉት ቆንጆ ቆንጆ ለጆሮ የቀረቡ ዘፈኖች ያለበት አልበም ውስጥ ነው ያለው። እናመሰግናለን ዳኞች። የመጨረሻ ተወዳዳሪያችን አስተያየት ምን ይመስላል?
ቢኒያም ቆንጆ performance ነው፣ ግን ወደ አንተ አስተያየት ከመሄድ በፊት ዛዮን ባንድን በጣም ማመስገን እንፈልጋለን። በጣም በትልቅ አክብሮት በጣም ቆንጆ ቀን የሰጣችሁን ከነ performance ኡ ከነ sound ኡ ሁሉም ነገር በጣም ያማረና ውብ ነበረ። እግዚአብሔር ይስጥልን። በጣም እናመሰግናለን ዛዮኖች። ቢኒያም የተፈራ ነጋሽን ተመለሽ ዘፈን ነው የተጫወትከው። ቆንጆ ነው። በጣም ብዙ ነገሩ ቆንጆ ነው። ስላንተም ለውጥ አሁን ማውራት ይቻላል። እንግዲህ ከነበረን ከመጣንበት ጊዜ ብዙ ነገሮች ተለውጧል። እኔ በጣም የሚገርመኝ አልፎ አልፎ የምታወጣው ቃና በጣም የሚገርም ነው። በቃ የሆኑ የሆኑ ቦታዎች አሉ በጣም ጉሮሮህ በጣም የሚደንቅ color የሚያሰማው sense ስለሚደረግ ነው። አንዳንድ ጊዜ sense ብቻ ነው አይደለም የምናደርገው፣ በቃል የማይገለጽ ነገር ይኖረዋል እና እሱ ቦታ በደንብ የተገለጸበት performance ነው። ከ dynamics ጋር የሞከርከው ነገር ደግሞ clearly ይሰማል በደንብ። Emotion ወይም ስሜት የምንለውን የዜማ ውስጥ ያለውን የግጥም ሀሳብ ብሶቱን፣ ምኑን ይሄ ቁጭ የሚለምነውን ነገር ተመለሽ እያለ ስሜት ከስሜት አንጻር በጣም ጥሩ ነገር ነው ሲሰማ የነበረው። ግን ምንድነው እነዚህ ነገሮች መሰረታዊ ነገሮቹ ደግሞ ጥሩ ቢሆኑ በጣም ከፍ ይሉ ነበር ነው። አሁን ስለ ስሜት የሞከርከው ነገር አለ፣ ስለ dynamics የሞከርከው ነገር አለ። ከዛ መሰረታዊ ነገሮች ለምሳሌ ከቅኝት ጋር የተያያዘ ነገር ችግር ባይኖርበት ኖሮ እንዴት ከፍ እንደሚሉ ስለዛ ነው መጀመሪያ መሰረታዊ ነገር perfect ሲሆን ወይም በጣም በጥሩ ደረጃ ሲመጣ advance የሆኑትን ነገሮች ራሱ ያግዛቸዋል፣ ራሳቸው ሰዓት ይመጣሉ ማለት ነው። እና ከቅኝት ጋር በተያያዘ የተወሰኑ ቦታዎች ላይ ችግር ነበረ። የላይኛው የዜማ ክፍል የታችኛውና መካከለኛው ላይ የነበረህ ምቾት አልነበረውም። የታችኛው ላይና መካከለኛው ላይ በጣም ቆንጆ ውበት ነው የነበረው። ወደ ላይኛው ስትሄድ ግን ትንሽ ያዛርጎሃል፣ ያልደረስክባቸው ኖቶች አሉ። ተጨንቀህና በጉልበት ስታዜም የነበረው እሱ ትንሽ ውበት ቀናሽ ነው። በጣም ደግሞ ወደ ታችም ሲወርድ ትንሽ የማይሰሙ ቦታዎች ነበሩ፣ እንደ ተግበስብሰው የሚያልፉ ቃሉ የማይሰማም የዜማ ቅርጹም የማይሰማ የሚመስል ማለት ነው። ስለዚህ ትንሽ የ detail ኦች ወይም እንዲህ ወደ ውስጥ ገብቶ ቅንጣቶቹን እያንዳንዱን የዜማ ቅንጣቶች care አድርጎ የማዜም ችግር ነው የነበረው እንጂ ከዛ ውጪ ብዙ ነገሩ ጥሩ ነው። መልካም እድል።
እሺ ቢኒያም፣ ቅድም ከተጫወትከው ሙዚቃ ያሁኑ የተሻለ ነው በጣም። የተፈራ ነጋሽን ተመለሽን ጥሩ አድርገህ perform አድርገዋል። ብሩኬ እንዳለ የችግር ናቸው ብዬ እኔ የማስበው መሰረታዊ የሆነ ነገር ነው። አንተ rhythm ጋር ብዙ የመረዳት ችግር የለብህም። ከቅኝት የሚወጣበትም ምክንያት ዋና አድርጌ የማስበው range ህን ማለት ያንተን የድምጽ እርከንህን በሚገልጽ ሁኔታ ላይ ያለውን key አለመምረጥ ይመስለኛል። ምክንያቱም አንዳንድ ቦታ ታችም ስትወርድ ቃሉ እስከማይሰማ ድረስ ድምፁን ማውጣት አልቻልክም። በዛ ሰዓት ከድምጽ የመውጣት ነገር አለ። ላይም ስትወጣ እንደዚሁ አይነት ችግሮች አሉና የመረጥክበት range ልክ ላይሆን ስለሚችል range ህን በደንብ ያንተ ድምጽ range ከየት እስከየት እንደሆነ እርከኑን በደንብ ልታቅ ይገባል ብዬ ምክር እሰጣለሁ። በጣም የሚገርመኝ አንድ ቆንጆ ቀለም አለ። ሁል ቀን በቃ የሆነ የሚያዝ ነገር ቢሆን ይዘህ እዚህ ጋር ነው ትለዋለህ፣ ግን የሆነ መሀከል ላይ ደስ የሚል ቀለም ያለው ድምጽ አለ። ያንን በደንብ ልታዳብረው ይገባልና ብዙ ቦታ ከተኸው የሰውን ጆሮ እንዲስብ ማድረግ መቻል አለብህ። ያንተን ውበት የምታጋባብን ያንን በደንብ አጉልቶ በሚያወጣ ዜማና አጉልቶ በሚያወጣ አይነት ዘፈን ላይ ራስህን involve ስታረግ ነውና የምትመርጠውን ዘፈን ላንተ ድምጽ፣ ላንተ ቀለም፣ ላንተ ቆንጆ color የሚሆነውን ነገር እንድትመርጥ ምክሬን እነግርሃለሁ። ቅኝት በጣም ልሰራበት የሚገባ ነገር ነው። እንግዲህ መልካም እድል እላለሁ።
ቢኒያም፣ ቅድም ከተጫወትከው ሙዚቃ በጣም ከፍ ብለን የመጣኸው ቆንጆ አቀራረብ ነው። ምናልባት ዘፈኑ record ከተደረገበት ትንሽ ከባንዱ ጋር ስትጫወት tempo ተጨምሯል። መጥፎ አይደለም፣ ግን በደንብ እንድትዘፈን አላደረገም። ትንሽ ቀልቀል ብሏል፣ ትንሽ ፈጠን ብሏል እና እሱ ምናልባት አንድ ችግር ነው ብዬ ነው ማየው። ሌላው እንደተነሳው የ range ጉዳይ በጣም ልታስብበት ይገባል። ምክንያቱም የሚወርድ ቦታ ላይ አንተ ትንሽ ከፍ ያለ የዜማ አካባቢ እንትን የምትወድ ይመስለኛል፣ ግን መሰማት አለበት ግጥሙ፣ ዜማውን ደግሞ እንደፈለክ curve ኦቹን፣ እነዚህ የዜማ ቅላጼዎቹን እነሱን በደንብ አድርገህ አብረህ እንትና ግጥም ላይ በጣም ለውጥ አለ። ከታች ያሉት ግጥም በደንብ ነው የሚሰሙት፣ እየሰማኋቸው ነበረ። የዜማዎቹ ቅርጾችን ግን curve ኦችን ጥሩ ነው የተጫወትከው። በተለይ አንዳንድ ድምጽ የምታወጣቸው እነዚህ ቴክኒኮች ጉሮሮ ላይ ምን አይነት የዘፋፈን ቴክኒክ እንደተሸከምክ ያስታውቃል። እነሱም በደንብ መጠቀም ያስፈልጋል። በተለይ ለወደፊት ይዛቸው በምትመጣዎቹ ሙዚቃዎቹ ላይ አቅምን የሚያሳይ ነገር። አሁን ቅድም ከሰማሁ በጣም በከፍታ ነው የመጣሁ። በጣም ነው የሚገርመው። እንደዚህ አይነት አቅም እያለ የዘፈን ምርጫ የምንለው ነገር ምን ያህል መሰረታዊ ነገር እንደሆነ የሚያሳይ ነው። ስለዚህ ከዚህ በኋላ ለምታመጣቸው ዜማዎች ይህን አቅምህን የምታሳይበት ምንም እንዳይጎረብጥ እኛን አሳምነን አስተያየት እንኳን በቃ ጥቂት አስተያየቶች ሰተን ማሳመን መቻል አለ። ለምን አቅም አለ። ከሞላ ጎደል በጣም ጥሩ ነው። መልካም እድል እመኝልሃለሁ።
እናመሰግናለን ዳኞች። ተመልካቾቻችን፣ የፋና ላምሮት ምዕራፍ 17 ስምንተኛ ሳምንት የምድብ ሁለት አምስት ተወዳዳሪዎች በተከታተላችሁት መልኩ በሁለት ዙር የራሳቸውን የሙዚቃ ምርጫ ተጠቅመው ሁሉም ተወዳዳሪዎች ስራዎቻቸውን አቅርበዋል። እንግዲህ ማን ወደ ቀጣይ ሳምንት ይሻገራል፣ ማንስ የዚህ ሳምንት ተሰናባች ይሆናል የሚለውን የምናይበት ሰዓት ላይ ደርሰናል። እንደው ከዛ በፊት ግን አንድ ጥያቄ ለዳኞች ልወርውርና ምድብ አንድና ምድብ ሁለት እንግዲህ ይቀላቀላሉ ዘጠነኛው ሳምንት ላይ። የምድብ አንድ ቀደም ብሎ አራቱ ተለይተዋል። በቤታቸው ሆነው ደግሞ ይህንን የዛሬውን ሳምንት ውድድር ይመለከታሉ ብዬ ተስፋ አደርጋለሁኝ። Process ኣቸውን ወይም ደግሞ ምንድን ነው ከመጀመሪያው ሳምንት እስካሁን እስከደረሱበት ድረስ የመጡበት ርቀት አለ። ማን ምን አይነት አቅም አለው የሚለውን አብሶ ደግሞ በምድብ የምታያቸው ከእኛና ከ host ኦቹ ውጪ የመጀመሪያ የሁለቱንም ምድብ እፍታ ቀማሾች እናንተ ናችሁና እንደው ቀጣይ ሳምንት ሲቀላቀሉ እንደ ምክር አድርጋችሁ እነማን ምን ይዘው ይምጡ፣ የትኛውን ነገር ያሻሽሉ ነግራችኋል። በየሳምንቱ ግን ምን ትጠብቃላችሁ? እንደ ምክርም ደግሞ ለሁለቱም የሚገልጽ ነገር አንዳንድ ነገር ብትጥሉልን ደስ ይለናል። የሹ ካንቺ ልጀምር።
እሺ።
እሺ።
እንግዲህ እስካሁን እንዳየነው ውድድሩ በጣም እየጠነከረና በተወዳዳሪዎቹ መካከል ያለው ልዩነት በጣም የቅርብ እየሆነ መጥቷል። አንዱ ጋር ያለ ጥንካሬ ሌላኛው ጋር የለም። አንዱ ጋር ያለው ጥንካሬ ሌላኛው ጋር የለም። ለተለያዩ ድምፃውያን የተለያዩ አይነት ሀሳቦችና አስተያየቶች ሰጥተናል። ያላቸውን ጠንካራ ጎንና ያሉባቸውን ድክመቶች በየሳምንቱ እየነገርናቸው እንግዲህ እዚህ ደርሰዋል። ዛሬ አንድ ሰው ይወድቃል፣ ስምንቱ ይቀጥላሉ። ወደቀ ማለት ግን ይሄ የመጨረሻው ነው ማለት አይደለም። ጥሩ ናቸው ሁሉም። ከጥሩዎች ደግሞ ላይ ሌሎች ጥሩዎች አሉ። የበለጡትን በእለቱ performance ስለምንመርጥ እንጂ በጣም ጥሩ ጥሩ ድምፃውያን ናቸው። እስካሁንም በየሳምንቱ እየተቀነሱ የመጡት እና እየወደቁ የሚለው እንደውም ትንሽ ከባድ ነው። እየተቀነሱ የመጡት competition ኑ ቅርብ ስለሆነ ነው። እና ለአሁን ለሚቀጥሉት ተወዳዳሪዎች ተደባልቀው ሲመጡ ስምንቱ የምሰጠው ሀሳብ ምንድን ነው? እስከ ዛሬ ላለፉት 7 ሳምንታት ከዛሬ ጨምሮ 8 ሳምንታት የምንሰጠው የነበረውን አስተያየትና ግብአቶች እኛ ብቻ ሳንሆን፣ ሶስታችን ብቻ ሳንሆን ተመልካችም አድማጭም የሚሰጣቸውን ሀሳቦችና አስተያየቶች ወደ ራሳቸው በመውሰድ ለእያንዳንዷ ቅንጣት አስተያየት ሁሉ ቦታ በመስጠት ራሳቸውን አስተካክለው መምጣት አለባቸው። ምክንያቱም ከዚህ በኋላ ደግሞ በጣም ከባድ የውድድሩ ይዘት completely ይቀየራል።
የምድብ 1ና 2 አራት አራት ምርጦች ስለሆነ የሚደባለቁት ከባድ ፉክክር ነው የሚሆነውና ስለሚመርጡት ዜማ፣ ስለሚያዜሙት style፣ ስለሚጨምሩት እንዴት ነው value add የምንለው ነገር ሁሉ ተጨንቀው መምጣት አለባቸው አስበውበት እና የሚቀጥለው ሳምንት ከባድ ይሆናል ብዬ አስባለሁ። ለተወዳዳሪዎች ደግሞ መልካም እድልን እመኛለሁ።
እሺ አሙ።
በጣም የሚገርመው ነገር እኔ በተለያየ አይድሎች ላይ ዳኝቻለሁ። ከዚህ በፊት ደግሞ በፋና ላምሮት ዳኝነት ላይ ነበርኩና በጣም የሚገርመኝ ነገር ምንድን ነው የውድድሩ ባህሪ ነው። አሁን ምን ትመክራላችሁ ሲባል የሚገርመኝ ያው አስተያየት ሙያዊ አስተያየት እየሰጠን የመጣ ነው። ግን ባህሪያቸው የድምፃውያኖቹ ነው የሚገርመኝ። እኔ ይሄ ልጅ እዚህ ደረጃ ይሄዳል ስል አይሄድም። እንደገና ደግሞ በጣም ይሄ በቃ ይሄ ድምፃዊ ይወጣ በቃ ይወድቃል የምትለው ደግሞ እንደገና ባህሪውን ቀይሮ ይመጣል እና ሁሌ እንደ አዲስ የምማረው ነገር ይሄ ነው። የሚቀጥለው ሳምንት የሚገጥመን አንዱ ነገር ብዬ ማስበው ይሄ ነው። ማን ምን እንደሚሆን ብዙ ጊዜ ነው የምናወራው፣ አይታወቅም። ባህሪውን ይቀይራልና ሁሌ አዲስ ነው የሚሆንብኝ። የሚገርም ደግሞ በሳምንት ልዩነት አይደለም፣ በዙር ቅድም ያየው ዙር ላይና አሁን ያለው ዙር ላይ እንዴት ነው ይሄ ነገር ትላለህ። ለዛ ነው ብዙ የምናነሳቸው መሰረታዊ ነገሮች ለምሳሌ rhythm የምንለው ነገር፣ ቅኝት፣ እነሱ መሰረታዊ ናቸው። ከዛ ውስጥ መውጣት። ሌላው ትልቁ ነገር የዘፈን ምርጫ፣ የዘፈን ምርጫ ሊታሰብበት ይገባል። ምክንያቱም መጀመሪያ ላይ ተጫውቶ ብዙ ጊዜ ተነስቷል፣ ለሱ ማይሆን ነገር አንስቶ ሊጫወት ይችላል። የሚቀጥለው ላይ በጣም አዝነን ማለት ነው በቃ እንዴት ነው ይሄ ነገር ምናምን ብለህ የሚቀጥለው ዙር ላይ ሲመጣ አንደኛ ይሆናል። የዘፈን ምርጫ በጣም value ያለው መናቅ የለበትም። እነዚህ ነገሮች ናቸው እና ሌላው ምንድነው እኔ ደስ ያለኝ በዚህኛው ዙር እድለኛ ነኝ ብዬ ማየው በጣም አሪፍ ድምፃውያኖች አሉ። ምንም ጥያቄ የሌለው በጣም ተወዳዳሪዎች አሉ። አሪፍ ግን እነዚህ ነገሮች ይዘው ምክንያቱም የቀኑ performance ነው የዕለቱ ስለምንወስደው ከዚህ በፊት በጣም ጎበዝ ዘፋኝ ነው ይሄ ብቃት አለው ምናምን የምትለው ነገር የለም። ምንም አይነት favor የሌለበት እንትን ይመስለኛል ውድድርና እዛ ላይ የውድድር መስፈርቱ የተቀመጠውን በደንብ አድርገው እኛ የመጣንበትን መንገድ እኛን ለማስደሰት አይደለም። ያው አራተኛ ዳኛዎቹ ደግሞ አደገኛ በጣም የሰለጠነ ጆሮ ያለው በጣም ይገርመኛል። አድማጭ ከሙዚቀኛ ባልተናነሰ እንደውም ሊበልጥ በሚችል ደረጃ ቀርቧል። ለምን በጣም ነው በተለይ ኢትዮጵያ ውስጥ የራሱን ባህልና የራሱን ሙዚቃ በጣም ማድመጥ የሚወድ ህዝብ ነው ያለው። ስለዚህ የመዳኘት ሁሉ አቅም አለው ሰው። ስለዚህ ጥሩ ነገር ይዞ መጥቶ ብቃት ይዞ ሙያተኛ አካባቢ ሄዶ training አድርጎ ልምምድ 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 ነው በቃ ሁልጊዜ exercise ነው በቃ ትልቁ ነገር ለዚህ ለምንላቸው ነገርና እነዚህ ከተሟሉ የሚቀጥለው ዙር ላይ ስምንቱን ስንዳኝ አንደኛው ተፈታኝ እኛ ነን። እንግዲህ ለምን ችሎታቸው ቅድም የሹሜ እንዳነሳቸው በጣም ተቀራራቢ ነው። ሁለተኛ ቴክኒክ ቀይረው ይመጣሉ። ማርሽ ቀይረው ነው የሚመጡት የሚቀጥለው ሳምንት በጣም እርግጠኛ ነኝ። እና ጥሩ ውድድር ነው የምንጠብቀው። እኛም በደንብ ነቃ ብለን ነው። እኔ ዛሬ ትንሽ ጉንፋን ይዞኝ እንደውም አላወራሁኝም ብዙ፣ ለዚህ ነገር ግን አወራለሁ እኔም ተዘጋጅቼ ስለመጣ ሳምንት እና ለሁሉም መልካም እድል ነው የምመኘው። በጣም አሪፍ ነገር እንደሚያሳዩኝ ደግሞ ተስፋ አደርጋለሁ።
እሺ መልካም ብሩኬ።
እንዴት መሰለህ ናቲ፣ እንግዲህ ፋና ላምሮት ላይ ሁሉም ሰው ተወዳዳሪዎቹ ማስታወስ ያለባቸው ነገር ያውቁታል፣ ግን ማስታወስ ያለባቸው ነገር እያንዳንዷ ቅዳሜ ላይ አንዳንድ ተወዳዳሪ ይሰናበታል። ስለዚህ ሁሉም ቀን ያችን ቅዳሜ የትኛውንም ሳምንት የፍጻሜ ናት፣ ዛሬ ለኔ የፍጻሜ ቀኔ ነች ብሎ በዛ ልክ በዛ ደረጃ የመጨረሻውን አቅሙን ሊያሳይ ተዘጋጅቶ መምጣት አለበት። ምክንያቱም ማን ምን እንደሚሆን አናውቅም። ያው እዚሁ የዕለቱ performance ነው፣ እዚሁ ነው የሚታየው። የዕለቱ performance የሚለው ሀሳብ ወይም በዕለት የሚያቀርቡት አቀራረብ የሚለው የፋና ላምሮት ብቻ concept አይደለም፣ universal concept ነው። የትኛውም ዓለም ላይ ያለ idol ሁሉ በዕለቱ performance ነው የሚዳኘው። ለምን የ art ኡ የጥበቡ ባህሪው ስለሆነ ማለት ነው። So ይሄንን በማሰብ እያንዳንዷ ቅዳሜ ዛሬ የፍጻሜ ቀን ነች፣ ስለዚህ የምችለውን ያህል ነገር የመጨረሻውን አቅሜን ተጠቅሜ አሳይቼ መውረድ አለብኝ ብለው በዚህ ልክ ማሰብ መቻል አለባቸው። ከዛ ውጭ ደግሞ ዘፈኖች መቆጠብ ከዚህ በፊት ከነበረን experience ማለት ነው። ዛሬ ይሄኛውን ልጫወትና በሚቀጥለው ሳምንት ደግሞ ከዚህ የበለጠ ከባድ ዜማ ይዤ እሄዳለሁ የሚለው መንገድ አያዋጣም። ስለዚህ ሁል ጊዜ Best የሚሉትን የዕለቱን አቅማቸውን የሚያሳዩበትን መንገድ ማሰብ ያስፈልጋቸዋል። ስምንት ውስጥ ሲገቡ እንግዲህ ከሚቀጥለው ሳምንት ጀምሮ ከ A ቡድን አራት፣ ከ B ቡድን አራት ነው የመጡት። አራቱ ደግሞ በጣም filter ተደርገው በጣም አቅም ያላቸው ከነበሩት ውስጥ በጣም ነጥረው የወጡ ናቸው እና የበለጠ competition ኑ ይጠነክራል። ውድድሩ በጣም እየጋለ ጠንካራ እየሆነ ነው የሚሄደው። ዳኝነቱም በዛው ልክ ይቀየራል ማለት ነው። እስከ ዛሬ እንደመጣ ነው ትንሽ ለስለስ ያለ ሀሳብ እይታ አይኖረውም። ነጥቡም በዛው ልክ አሰጣጡም ይቀየራል ማለት ነው። ስለዚህ በዚህ መንገድ ቢዘጋጁ ጥሩ ነው ብዬ አስባለሁ።
በጣም ቆንጆ። አሁን የምጨምረው ነገር አለ?
ምናልባት ብሩኬ ሲያነሳ ዘፈን መቆጠብ እኔም አስብበታለሁ። Specially እኛ ዘፈን ምርጫ ላይ ቆይ ይሄንን እናድርግ፣ ቆይ ጠንከር ያለ ግን እንደው የሆነ የቆጠበውን ዘፈን የዕለቱ ዕለት አንደኛው አሪፍ ዘፈን ይዞ መጥቶ ቢበላ አደጋ ስላለው ባወጣኝ ያወጣኝ ብሎ ባለው ነገር ቢወዳደርም አማራጭ እኔ ለምሳሌ ትልቅ ዘፈን ይዞ ሲመጣ ለምሳሌ በሩጫ ቴክኒኮች የሚገርመኛል። አንድ ጊዜ ቀነኒሳ መሰለኝ ሁሌ አንድ ዙር ሲቀረው ነው አለ ወይ ሲተኮስ የሚሮጡት double ላይ ቀድሞ ወጥቶ ያውቃል። እሱም አንዱ የማሸነፍ ዘዴ ነው።
ቆንጆ።
መጀመሪያ ተኩሰህ ቆንጆውን ዘፈን ያው መቆጠቡ እንዳለ ነው። እኔም እንዳንተ እስማማለሁ። ግን ቆጥባለሁ ብሎ ለዛኛው ያስቀመጠው መሀል ዙር ላይ እንዳይመታ።
አትቆጥብ እኮ ነው የሚለው።
አትቆጥብ ነው ያልከው? Okay.
እሺ፣ ይሄን ሀሳብ ጨርሱት ከጀርባ። ግን ዋናው መልእክት ተወዳዳሪዎቻችን ለሁላችሁ መልካም እድል እንዲሆንላችሁ ዳኞቻችን እየተመኙ ሀሳብ፣ አስተያየት እንዲሁም ማስጠንቀቂያ፣ ስጋት፣ ፍራቻቸውን ሁላችሁም በዳኞች አይን ስስት ስለሆናችሁ ማድረግ ያለባችሁን ነገር ነው ሊያነሱ የሞከሩት። ለሁላችሁ መልካም እድል እንመኛለን። ዛሬ ወደ አራቱ ስለምትቀላቀሉት ጭምር ማለት ነው። ስለዚህ ከዚህ በማስከተል ስንመለስ ውጤት ይዘን እንገናኛለን። የዚህ ሰዓት አጋሮቻችንን አስታውሰን ግን ትንሽ እናሳርፋችሁ። ታዝማይስጥ ደዌና የቀዶ ሕክምና ልዩ ማዕከል፣ ኢትዮ ቴሌኮም፣ ኢትስዊች፣ 2000 ሀበሻ የባህል ምግብ አዳራሽ ናቸው። እጅግ በጣም እናመሰግናለን። ከአፍታ በኋላ ተመልሰን እንገናኛለን። አሁንም ቆይታችሁ ከኛ ጋር ይሁን። አብራችሁን ቆዩ።